በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩክ የሆናችሁ በጸጋው በምሕረቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ መገለጥ ከጥፋት የተገኛችሁ፣ ከስደት የተመለሳችሁ፣ በድንቅ ፍለጋው ከሞት ወደ ሕይወት የተጠራችሁ፣ ብኩርናን፣ ወራሽነትን፣ ክብርን፣ ቤዛነትን፣ መዳንን የሰጣችሁ ሁላችሁ እግዚአብሔር ልጆች ቤተሰቦች እንደምን ቆያችሁ? ቸርነቱ ብዙ የሆነ የአባቶች አምላክ ደግሞም የእኛ አምላክ ስሙ ብሩክ ይሁን። ይህንን የትምህርት ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ አስተያየታችሁን ደግሞ እንድታኖሩ፣ ደውል ምልክቱንና subscribe የሚለው ከተጫናችሁ ቀጥታ ትምህርቱ በቅርብ ወደ እናንተ ይመጣል። ቤታችሁንና ኑሯችሁን ይባርክ። እንግዲህ ዛሬ ትንሽ የሆነ ነገር የነካችሁ፣ የሆነ ነገር የገጠማችሁ፣ በሐዘን በለቅሶ በትካዜ ላላችሁ ሰዎች እግዚአብሔር መልእክት አለው። ሁላችንም በተለያየ ዘመን በተለያየ ጊዜ የደስታ፣ የሳቅ፣ የሐዘን፣ የትካዜ፣ የፈተና፣ የምክር ወራት አለ። ደግሞም የተመስገን የምንልበት አስፍተን የምንሄድበት ደግሞ የሰላም ወራት አለን። እነዚህ ሁለት ስሜቶች በቅዱሳን አባቶቻችን ሕይወትም በትላልቆቹ የእግዚአብሔር ሰዎች ሕይወትም ይታይ የነበረ ሕይወት ነው። እንግዲህ ትልቁ አብነት አድርገን የምንወስደው ሰው የእግዚአብሔር ሰው ዳዊት ነው። ዳዊት በስድስተኛው መዝሙር ላይ በጣም የከፋው እንደነበረ እንደተሰማው ስሜቱን ጥልቅ በሆነና በጣም ከባድ በሆነ ገላጭ በሆነ ቋንቋ ይገልጠዋል። ምን እንደተሰማው ተመልከቱ። አቤቱ በቁጣህ አትቅሰፈኝ፣ እንደተቀሰፈ ተሰምቶታል። እግዚአብሔር እንደተቀየመው ተሰምቶታል። እግዚአብሔር እንደቀሰፈው መሰማትና እግዚአብሔር ቀሰፈም እንደቀሰፈ እርግጠኛ መሆን ይለያያል። ስሜታችንና እውነቱ በጣም የተለያየ ነው። እኛም ብዙ ጊዜ እንደዛ ብለን እናውቃለን። በእኔ ኃጢአት ነው ወይ ልጆቼ የሚታመሙት? በእኔ ኃጢአት ነው ወይ ባሌ የሚታመመው፣ ሚስቴ የምትታመመው፣ እናቴ የምትታመመው፣ የሆነ ነገር የጠፋው፣ የሆነ ነገር የጎደለው እንላለን። እግዚአብሔር ያንን ሂሳብ አወራርዶ እንደቀሰፈን የሚሰማን ጊዜ አለ። እግዚአብሔር ከመዓቱ ከመቅሰፍቱ ይልቅ ለምሕረቱ የሚቸኩል አምላክ ነው። ግን አንዳንዴ ሐዘን እንደዚህ እንድናስብ፣ ጉዳት እንደዚህ እንድንገምት ያደርገናል። ግን እግዚአብሔር ዳዊትን የቀሰፈው አልነበረም። መቀሰፍ በጣም የተለየ ትርጉም ነው። መቀጠፍና መውደቅ ማለት ነው መቀሰፍ ማለት። ዳዊት ግን በየጊዜው እየለመለመ የሚመጣ፣ እድሜ ጠግቦ የሞተ፣ ሽምግልና በዘይት የለመለመች ሰው ነው። አልተቀሰፈም፣ ግን ተሰምቶት ነበር እንደተቀሰፈ። በመዓትህም አትገስጸኝ፣ ድውይ ነኝና ማረኝ፣ አጥንቶቼም ታውከዋልና ፈውሰኝ። አሁን የሐዘኑ ብዛት አጥንቱ ውስጥ እንደገባ ነው የሚያሳየው። አጥንት ውስጣችንን ነው የሚያሳየው፣ የውስጥ ማንነታችን። አንዳንዴ ውስጣችን ድረስ የሚደርስ ሐዘን ይሰማናል። መጽናናት እስኪያቅተን ድረስ ይሰማናል። አድርገነው ማናቀውን ስህተት የሰራን ጊዜ፣ በጣም የምንወደውን ሰው ያጣን ጊዜ፣ እንዳሰብነው አንድ ነገር አልሳካ ያለን ጊዜ፣ ተስፋ አድርገን ከእግዚአብሔር እንቀበላለን ያልነውን ነገር ባጣን ጊዜ፣ ብቻ በሆነ ነገር ውስጣችን የሚነካበት ጊዜ አለ። አጥንታችን ድረስ ሐዘን፣ አጥንታችን ድረስ መነካት የሚሰማን ጊዜ አለ። እንግዲህ የዳዊት ሐዘን እንደዚህ ነው። አጥንቱ ድረስ ነበር የሚሰማው። እንደዚህ አይነት ስሜት ሲሰማው ደግሞ ሰው ከውስጡ የእንባ ፈሳሽ ነው የሚታየው። እና ምን ይላል? እባክህ ስለ ቸርነትህ አድነኝ ይላል። በሞት የሚያስብህ የለም። ሞቶ ሰው ሊያመሰግንህ ሊያመልክህ አይችልም እና እስክሞት አትጠብቀኝ ማለቱ ነው። በሲኦልም ያመሰግንህ ማንም የለም።
በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። አሁን ሰውየው እግዚአብሔር ሰው ይሄ ትልቅ ሰው የተጎዳው ጉዳት የደረሰበትን ነገር አጥንቱ ድረስ መድረሱን እና ነፍሱ ድረስ የውስጥ ማንነቱ ቅድስተ ቅዱሳኑ ድረስ መድረሱን ያሳየናል። እና እዛ ጋር ስለደረሰ ደክም ያለው ነው የሚለው። በቃ ደክሟል። መጸለይ፣ እግዚአብሔርን መጥራት፣ ተስፋ ማድረግ የሚያቅተን ጊዜ አለ። አንዳንዴ በጣም አማኞች የምንባለውም ሰዎች ሳንቀር በእግዚአብሔር ታምነን ተአምራት ሲደረግልን የኖሩ ሰዎች ሳይቀር አንዳንድ ጊዜ ማጣፊያው የሚያጥረን ጊዜ አለ። አሁን ይሄ ሰው አሁን የምላችሁ ሰው እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለምለም መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ብሎ የዘመረው ሰው ይመስላችኋል? በሞት ጥላ መካከል አንተ ከኔ ጋር ስለሆንክ ክፉን አልፈራም ያለው ዳዊት ይመስላችኋል? አንዳንዴ ሁኔታ እንደዚህ ሰውን ሊቀይር ይችላል። ስሜታዊ ሊያደርግ ይችላል። መከራ ደግሞ በጣም የሚፈትነው ስሜታችንን። ሰው ስሜቱን emotion ኑን ከተቆጣጠረ በመንፈስ ቅዱስ ኃይል፣ መንፈስ ቅዱስ ነው ይሄንን የሚሰጠው። መቼም ራስን መግዛት የመንፈስ ቅዱስ ፍሬ እንደሆነ ገላትያ 5:22 ላይ እናነባለን። ከተሰጠው መከራ ትምህርት ቤት ነው ለዛ ሰውዬ። በመከራ ጊዜ በጣም አስቸጋሪ የሚሆንብን ስሜታችን። አሁን ዳዊት ምን ያህል እንደተሰማው ወደ ራሱ ውስጥ ጥልቅ ገብቶ በውስጡ ቀውስ እንዳዘነ ነው የምታዩት። እና መኝታ እንኳን ላይ መተኛት አይችልም። እንቅልፍ አጥቶ እያለቀሰ ያድር ነበር። እርግጠኛ ነኝ ስታለቅሱ ያደራችሁ ሰዎች ትኖራላችሁ ዛሬ ወይ ትናንት መጽናናት ያቀታችሁ፣ ሰው ያልደረሰላችሁ፣ ማንም የማይረዳላችሁ ስትታዩ ቅባት ተቀብታችሁ ትወጣላችሁ። ጥሩ ልብስ ትለብሳላችሁ፣ ይሸፍናችኋል። ወዳጅ ሳይቀር እንኳን አንዳንዴ ላያቅብን ይችላል ሐዘናችን። የኔ የምትሉ ሰው ሳይቀር በልቡ ሐሳብ በልቡ ሐዘን ይኸው ምንድነው ድቅቅ ያለ ሰው ይኖራል። ድቅቅ ያለ ሴት ትኖራለች። አያችሁ፣ እንደዚህ አይነት ጊዜ ለሰው ይመጣል። ሁሉም እንደዚህ የሚልበት እንደ እብድ ብቻውን የሚያወራበት ጊዜ ይመጣል። መጥቶም ሁላችንም አልፈናል ያን ጊዜ። እና ዳዊት ይህንን ነው የሚለው። ምን አይነት ክቡድ እንደ እብን እንደ ድንጋይ የከበደ ፈተናን እንደተሸከመ ነው በዚህ ሰዓት የምትመለከቱት። ዓይኔ ከቁጡ እንባ የተነሳ ታወከች። እንባውን ቁጡ ያላት አንዳንዴ ውሃ ሲቆጣ አይታችኋል። አትገድቡት፣ ገንፍሎ ደራሽ ሆኖ ጥርግርግ እንደሚያደርግ እንባውን እንኳን ሊቆጣጠር እንዳልቻለ ነው የሚያሳየው። በቁጣ ገንፍላ እንደ ደራሽ ውሃ እየወጣች ነበር ከውስጡ። አንድ ጊዜ ከ8 ዓመት በፊት ነው በታክሲ እንሄዳለን እና ታክሲ ውስጥ ወጣት ልጅ ነው፣ ምናልባት እድሜው 22 ዓመት ቢሆን ነው እና ከፊት ለፊት ተቀምጧል። አራት ወንበር የሚይዝ ታክሲ ያለ አይደል? ከኋላ ነው የተቀመጥኩት። እሱ ከኔ ፊት መስኮት ጥግ ተቀምጧል። ድንገት መሀል ላይ መንገድ ላይ ሄድን፣ ድንገት ፈነቀለው። በቃ እምባው ሊቆጣጠረው ራሱን አልቻለም። ተንሰቀሰቀ። እንባው ፊቱን ሞላው። ምን ብለን እንዴት ብለን ልናጽናናው ያን ልጅ? ምንም የምናውቀው ነገር የለም ስለ ልጁ ምን እንደገጠመው። እና ምን አይነት አንጀት የሚያላውስ ለቅሶ ያለቀሰ እንደነበረ ከፊት ለፊት አይጠፋም። ደግሞ ልንረዳው አልቻልንም። ሁሉም ተደናገጠ። በዚህ መሃል ምን ሆነሃል ምናምን ሲሉት ወራጅ አለ ብሎ እየተንሰቀሰቀ ወርዶ ሄደ። እና አንዳንዴ ይኸውላችሁ ቁጡ እንባ ይመጣል። የሰው ልጅ ልብ ውስጥ ያለው ሐዘን እንዴት አይነት ነገር ውስጥ እንደሚከተው ሳያስበው ማለት ነው። ትጥቁን ነው የሚያስፈታው። የዳዊት እንባ እንደዚህ ሆነ። ግን እንባ ሐዘንን ከውስጥ ጭንቀትን ከውስጥ አድርጎ የሚወስድ ውሃ ነው። እንባ ቅዱስ ነው። ብዙ ሰዎች ስላለቀሱ ሰዎች ያዝንላቸዋል። ሳያለቅሱ ከሚቃጠሉ አልቅሰው ቢወጣላቸው ይሻላል። በእርግጥ ሁልጊዜ ማልቀስ ልክ አይደለም። እግዚአብሔርንም ሰውንም መረበሽ በልቅሶ ልክ አይደለም። እግዚአብሔር ሰው ፈገግታ ይወዳል፣ ደስታ ይወዳል። ሁልጊዜ በጌታ ደስ ይበላችሁ ነው የሚለን ሐዋርያው ጳውሎስ። ደግሜ እላለሁ ደስ ይበላችሁ፣ አልቅሱ አይልም። ስናጠፋ ልናለቅስ እንችላለን። ሁልጊዜ ካለቀስን ግን ችግር አለ እኛ ጋር ማለት ነው። የምናለቅስበት ጊዜ አለ፣ ግን ብዙ ጊዜ በእግዚአብሔር ደስ ሊለን ይገባል። ልጆቻችን ሳይቀሩ ደስ እንዲላቸው እንጂ እንዲያለቅሱብን አንፈልግም። እንደው ያላለቀስን ቀን ያልጸለይን የሚመስለን ሰዎች መታረም አለብን። እግዚአብሔር ምንድን ነው ይሄ ቦኪም አይደለም፣ የማልቀሻ ዛፍ ይባላል። እስራኤሎች ሲያዝኑ የሚያለቅሱበት ዛፍ ወይ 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 የሚሉበት ዛፍ። እግዚአብሔርን ቦኪም አድርጎ ዛፍ አድርጎ የለቅሶ ዛፍ አድርጎ ሐዘንን ጩኸትን ብቻ የምናራግፍበት አድርጎ መቁጠር አይገባም። ደስታችን ሳቃችንም ላይ ይፈልጋል አምላካችን። እንደኛ ነው እሱ። አሁን ምን ልላችሁ ወደ ዋናው ነገር ልግባና የህይወታችን ትግል እንዲህ አይነት ነገር ውስጥ ሊከተን ይችላል። አሁን በዚህ ጊዜ ምን መሰላችሁ የሚገጥመን? ምን መሰላችሁ? በደንብ አዳምጡ። ቁጥር 7 ላይ ዓይኔ ከቁጡ እንባ የተነሳ ታወከች ካለ በኋላ ከጠላቶች ሁሉ የተነሳ አረጀሁ ይላል። አሁን ልክ እንዲህ ሲሆን ጠላት ይናገራል። የጠላት ድምፅ መሰማት የሚጀምረው በዚህ ሰዓት ነው። የታለ ያንተ አምላክ? የታለ የረዳሽ የጸለይሽለት አምላክ? የታል ጎንበስ ቀና ብለህ ያገለገልከው የዘመርክለት አምላክ? ሰንበት ተማሪ ሆነ ያደግክለት ዲያቆን ብለህ የቀደስክለት አምላክ የታለ? የታል አስራትን ስትከፍልለት የነበረው አምላክ? ሞተልኝ ተሰቀለልኝ ያልከው የታለ? ይከባል። የተስፋ መቁረጥ ሰራዊት ይከባል ዙሪያ ማለት ነው። አልቅሰሃላ፣ ደጅ ተከፍቷላ፣ እንባህን አይቷላ። የክርስቲያኖች እንባ ይሞቃል። እወቁ። የክርስቲያኖች እንባ ካወቅንበት በረከት ነው። ለጠላት መሸነፊያ አይደለም። አሁን ዳዊትን ይዩት፣ ሲያለቅስ ለቅሶ ውስጥ ጠላትንም እያጠቃ እንደሆነ ታያላችሁ። ከጠላቶች እየተነሳ አረጀው፣ ጠላት ሳይቀር ናቀኝ ማለት ነው። አንዳንዴ ሰው በጣም ሲሸመግል ጎበዞች ይንቁታል። አንበሳ ሲሸመግል ዝንብ እንደሚጫወትበት እያለቀሰ አጥንቱ እንደተሰበረ በተሰማው ጊዜ ዳዊት ናቀው። ያን ጀግና አማኝ ሰው ጠላት ናቀው። በቀላሉ የሚጥለው መሰለው። አንዲት እህቴ እዚህ አዲስ አበባ አባቷ ሞተባት። እግዚአብሔር የለም እግዚአብሔር የለም ብላ ነበር የምታስቀብረው ቀብሩ ላይ ማለት ነው። እና በጣም ብዙ ሰው ታይ ምናምን ብሎ እዛ ግርግር ፈጠረ። እግዚአብሔር የለም ስላለች ነው ሚካኤል መብረቅ አወርዶ የሚገላት ነው የመሰላቸው ሰዎች። እግዚአብሔር እንደ ሰው ሰውን ይረዳል ይረዳል። እንኳን እግዚአብሔርን አይደለም ሰው አጠገብ ያለውን ወንድም አንተ ያለኸውን እናቴ ሞተች፣ አንቺ ያለሽ አባቴ ሞተ ብሎ ወንድሙን እየወቀሰ የሚያለቅስ ሰው አለ። ግን ወንድም ቂም አይዝም። እግዚአብሔር ልክ እንደዚህ ነው። ስጋ ነው፣ ቅርብ ነው። እና ሴትየዋ ልጅቷ እግዚአብሔር የለም እግዚአብሔር የለም ብላ ትጮኻለች። ለእኔ ያ ትርጉም ምንድን ነው የሚሰጠኝ? አለ ብላ ያመነችውን ተስፋ ያደረገችውን ጌታ እንዳመነችው እንደጠበቀችው ስላልሆነ ነው። እና ልቧ ውስጥ ያለውን አለ የሚለውን ማህተሟን ነው ያሳየኝ። እግዚአብሔር አለ ብላ ታምን የነበረች ልጅ ነበረች ማለት ነው። እግዚአብሔር አለ እግዚአብሔር አለ አለች። ከበቧት ሰዎች እና የተቀየሟትም ሰዎች በለቅሶዋ ነበሩ። እኔ ግን እውነቴን ነው የምነግራችሁ ቤተሰቦች፣ እግዚአብሔር የተወኝ መስሎኝ ስለሚያውቅና በእግዚአብሔር ላይ ክፉ ተናግሬ ስለማቅ በሕይወት ዘመኔ ልጅቷ የምትለው ነገር ይገባኝ ነበር ከአንገት በላይ እንደሆነ። እና ቆይታ ተስካሩ ካለፈ ምን ካለ ፀጉሯን ተላጭታ ብዙ ነገሯን ቀይራ ነበር። ተቀየረች። ፀጉሯም አደገ፣ ልቧም አብሮ አደገ። እና ለአንድ ቀን ለዚህ ለቤተሰብ ቤት ቀረብ ያሉ ሰዎች ናቸውና ለተስካር ቤተክርስቲያን ሄደን ስትጸልይ አያታለሁ። ቤተክርስቲያን የለም ያለችው አምላክ ስር ቆማ ተወሽቃ ታንሾካሾካለች። ውሸት ነዋ። ጠላት ግን ይሄን እያየ እንደሞተች እንደሞተ ይሄ እንዳረጀች ሊቆጥራት ይችላል። በጠላቶች ዘንድ አረጀው ያለው ዳዊት ለዚህ ነው። የተናቅኩ መሰልኩ ብሎ ይልና መለስ ይላል። አመፃን የምታደርጉ ሁሉ ከኔ ራቁ።
ይገርመኛል። እግዚአብሔር የለቅሶዬን ቃል ሰምቷልና እኔና እግዚአብሔር መካከል አትግቡ ማለት ነው። የፈለገንን ብንል ምንም አያገባችሁም እያላቸው ነው ጠላቶቹ። የሰው ጠላት አይደለም ያለበት፣ በውስጥ ሀሳቡ የሚመጡት አሉ የሚዋጉት። የታለ ያንተ አምላክ እስቲ ያድንህና እኔ የሚሉት። ሰው በውስጡ ያለውን ሀሳብ ካሸነፈ ዓለም ጸጥ ትላለች። ይኸውላችሁ በጥብርያዶስ ባህር ላይ ጌታ ኢየሱስ ክርስቶስ የተሳፈረበት ጀልባ በተናወጠ ጊዜ ስንጠፋ አይገድህም ምናምን ብለው ሲሉት ጌታ ብድግ ብሎ ምንድን ያላቸው? ለምንድን ነው የማታምኑት? ልባቸው ውስጥ ያለው ማዕበል ነው በመጀመሪያ የገሰጸው። ለምን አታምኑ? ልብ ማዕበሉ ጸጥ ቢል የውሃ ማዕበል ሰውን አያሰጥመው። ሰማይ ተደፋብኝ የሚል ሰው አለ። አንዳንዴ ሰማይ ተደፍቶ አያውቅም ሰው ላይ፣ ልባችን ነው ሰማይ የሚደፋብን ወደ ራስ እና በልብ ውስጥ ጠላት ደግሞ ሀሳብ ያገባል። አያችሁ፣ ተስፋ እንድትቆርጡ የእግዚአብሔርን መንገድ እንድትጠራጠሩ። የታለ በመከራ ጊዜ የረዳህ ተስፋ ያረከው የታለ ሲላችሁ፣ ይኸው ምን አለ መሰላችሁ ላይ ጠላቶቼ ሁሉ አመፃን የምታደርጉ ከኔ ራቁ። እግዚአብሔርን እኔ ልታጣሉ የምትፈልጉ፣ አይሰማውም የምትሉ፣ አይደርስለትም የምትሉ፣ አጥንቶቹን አይጠግንም የምትሉ፣ ታሪኩን አይቀይርም የምትሉ ሁሉ ከኔ ራቁ። ምክንያቱም እግዚአብሔር የለቅሶዬን ቃል ሰምቷልና። ሲያለቅስ እንደሚሰማው እያመነ ነው የሚያለቅሰው። አንዳንድ ሰው ይሳሳታል፣ ያለቅሳል፣ ግን እንደማይሰማው ለራሱ ራሱን እያስቀበረም ያለቅሳል። በቃ እኔ ሞቻለሁ፣ አበቃልኝ፣ ተሰናብቻለሁ፣ ኑን አቃብሩኝ እያለም ያለቅሳል። አንዳንዱ ግን እያመነም ያለቅሳል። ለቅሶዬን ይሰማል፣ እንባዬን ይሰማል ብሎ እዛች በግብፅ ሀገር እንደነበረችው ራሔል እንደተባለችው ዕብራዊ ሴት እንባውን የሚረጫለ ወደ ሰማይ እንደሚሰማው እያመነ። ስለዚህ ለቅሷችሁ እንዳይጠለፍ፣ በጠላት እንዳይጠለፍ፣ ስታዝኑ፣ ስተክዙ፣ ስትጎዱ ይሄ ሐዘናችሁ ጠላት እንዳይጠልፈው ወግድ በሉት። አመፃን የምታደርግ ከኔ ራቅ በሉት። ምክንያቱም እግዚአብሔር የለቅሶዬን ቃል ሰምቷልና። ስታለቅሱ እንደሚሰማችሁ ንገሩት ለጠላታችሁ። እሱ ሲናገር እናንተም ተናገሩ፣ እያለቀሳችሁ ተናገሩ። አያችሁ ምን አለ? እግዚአብሔር ልመናዬን ሰማኝ አለ። ወይ ጉድ! ይገርማል እኮ ጸሎቴን ተቀበለ። አጥንቶቼ ቢሰበሩም ግን እግዚአብሔር ሰምቶኛል፣ ጸሎቴን ተቀበለ። እምነት ጸሎትህን እንደተቀበልክ ይነግርሃል። እምነት የፈለግከውን መሻትን በጎ መሻትን እንደሰጠ እግዚአብሔር ይናገራል፣ ይመሰክራል። መንፈስ ቅዱስ በእምነታችን በኩል ነው መልስ የሚሰጠን። ወዲያው ልቡ ተረጋጋ። ጠላት ሊናገር ሲሞክር ዝም በል አለው። ጠላቶቼ ሁሉ ይፈሩ እጅግም ይጎስቁሉ አለና ወደ ኋላቸው ይመለሱ በፍጥነትም ይፈሩ አለ። አሁን እንዲህ ሲል ጠላት ምን እያለ መጣ? ወደ ኋላ ሄደ። የከሳሹ ውስጣችን ያለው ሐሳብ የሚያገባ ሁሉ ተስፋ ይቆርጣል። ይሰማኛል ስትሉት፣ እምባዬን ተቀብሏል ስትሉት ጠላት ወደ ኋላ ያፈገፍጋል። ማፈግፈግ ታውቃላችሁ፣ ጦርነትን የማቆም ምልክት ነው። አልቻልነውም፣ መግጠም አልቻልነውም፣ እንመለስ ይልና ወደኋላ እያፈረ ይመለሳል ይላል። ስለዚህ እንደ ሰው መቼም አትዘኑ የሚል ትምህርት የለም። ነገር ሲነካን ምንድነው እንደ ውሃ እንዳዘለ ስፖንጅ ልንጨመቅ እንችላለን። ግን ጠላት እንዲሰራበት አታርጉት። ቅድም እንደተባለው ሐዘንን፣ ችግርን፣ የሆነ የገጠመን እንባችን እንዳይጠለፍ መጠንቀቅ አለብን በጠላት ዋጋችንን እንዳናጣ፣ ይልቁንም ድል እንድናደርግ እያለቀስን የምናሸንፍ ነን እኛ። እየዘመርን ብቻ አይደለም፣ እልል እያልን ብቻ አይደለም፣ እያለቀስንም ነው የምናሸንፈው። እያለቀሱ ያሸነፉ ብዙ ሰዎች አሉ። በእምነት ያለቀሱ፣ በቀቢጸ ተስፋ አይደለም። በቃ ተዋረድን በማለት ቅድም እንዳልኳችሁ ራሳቸውን ወደ ሞት ጉድጓድ እየከተቱ የሚያለቅሱትን አይደለም የምላችሁ፣ በእምነት የሚያለቅሱ አሉ። በእንባቸው ውስጥ ኃይል የሚወጣ ተራራዬ ትናዳለህ፣ ትናዳለህ፣ በሬ ትከፈታለህ፣ እግዚአብሔር ይሰማኛል፣ ጉልበት ይሆነኛል እያሉ የሚበረቱ ብዙ ክርስቲያኖች አሉ እና የዳዊት ትምህርት ይህንን ነው የሚያስተምረው። ጸጋው ይደግፈን። ቤተሰቦቼ ክፉ አይንካችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ጥሩ ጊዜ ይሁንላችሁ። እግዚአብሔር ባርካችሁ። ቀሲስ ነኝ።